ወይኔ ወገቤ፣ ወይኔ ወገቤ፣ ወይኔ ወገቤ። ይህን ስሜት ብዙዎቻችሁ ትረዳላችሁ ብዬ አስባለሁ። በተለይ አዲስ አበባ ውስጥ ያላችሁ፣ በተለይ እንደኔ አይነት ወገብ ቁርጥ የሚያደርግ ስራ ያላችሁ ሰዎች በጣም ብዙ ሰው ዶክተር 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 ይለኛል። እናም የሆነ ጽድት ያለ ስራ ይመስለዋል፣ ግን ምን ያክል ወገብ እንደዚህ እንደሚያደርግ አይገባውም ብዙ ሰው። ለማንኛውም ለበጎ ነው። Anyway፣ ሜሪ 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 ስትሉ የነበራችሁ ሰዎች፣ ሜሪን አምጣልን፣ ሜሪ የጠፋች፣ ሜሪን ምን አረክብን ምናምን ስትሉ ስትነዘንዙኝ የነበራችሁ ሰዎች፣ ዛሬ ከሜሪ ጋር የሆነ ቦታ ሄደን የምናሳያችሁ ነገር አለ። ሜሪን የሚያውቃት ሰው ይህንን ስጦታ መቼም አይረሳውም። ከክፍሌ መቼም የማይጠፋ አንድ ስጦታ አለ። Look at this። በጣም የሚገርም ስጦታ ነበር የሰጠችኝ። በሚስማር በክር የተሰራ ስዕል ማለት ነው። እና አሁን ተራው ያንተ ነው። አንተ ደግሞ በተራ surprise አድርጋት፣ ስጦታ ስጣት እንደምትሉኝ እርግጠኛ ነኝ። ምክንያቱም ባህሪያችሁን አውቃለሁ። Anyway፣ ዛሬ ከሜሪ ጋር የምንሄድበት አንድ ቦታ አለ። እናንተም በጣም ትገረማላችሁ ብዬ ነው የማስበው። እሱ ምንድነው? አንድ ጓደኛዬ ትናንትና ከካናዳ ደውሎ የሆነ ፎቶ ምናምን ያሳየኛል፣ ቪዲዮ ይልክልኛል። የት ነው እለዋለሁ። ኢትዮጵያ ውስጥ ነው፣ እስቲ ሄደህ check አድርገው ምናምን ይለኛል። ምኑ? ሄሊኮፕተር ማረፊያ፣ ice skating ቦታ ምናምን፣ በጣም የሚገራርሙ ቤቶች፣ ለዛው መሀል አዲስ አበባ ውስጥ ምንድን ነው የምታሳየኝ አንተ ሰውዬ ምናምን እያልኩት ነበር። እና ለማመን ከበደኝ። እኔ ኢትዮጵያ ውስጥ ሆኜ የማላውቀውን አንተ ካናዳ ሆነህ እንዴት አወቅክ ምናምን እያልኩት ነበር። እና ይሄ ሁሉ የመጣው እሱ ካናዳ በጣም እየለፋ ገንዘብ እያገኘ ግን የሚያገኘውን ገንዘብ ምን እንደሚያደርግ ግራ ገብቶት social media ላይ ምናምን ሲፈልግ ነበረ። ምክንያቱም የገንዘብ value ታውቃላችሁ፣ ካልተጠቀማችሁት በአንዴ ውርድ ነው የሚለው፣ value ነው የሚያጣው። እና እሱ check እያደረገ social media ላይ የሆነ ነገር አገኘ፣ ማስታወቂያ ነገር ማለት ነው። ማስታወቂያው ላይ እንደዚህ እንደዚህ አይነት ነገሮች አሉ፣ ኑና ግዙ ምናምን ይላሉ ማለት ነው። ከዛ ኧረ ይሄ ነገር እስቲ እውነት መሆኑን አጣራ ምናምን ብሎ ከእነሱ ጋር ተነጋግሮ ያለውን ነገር ነግሮኝ፣ ግን እስቲ አንተ check አድርግልኝ ብሎኝ ነው። እና እስቲ ሄጄ ያለውን ነገር ያለው ሄሊኮፕተር ማረፊያ፣ ice skating ኢትዮጵያ ውስጥ፣ let's go። Wow፣ ቢሮአችን አይተሻል?
እንኳን ደህና መጣችሁ።
ሰላም ነው?
እንዴት ናችሁ?
ሰላም ነው።
አለን። ለይኩን እባላለሁ። የአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ።
ቢሮአችሁ በጣም ነው የሚያምረው። By the way።
ወደዳችሁት?
ኧረ በጣም። እውነት እንደሚባለው ግን የእናንተ አሁን የምትገነቡት መንደር ማለት ነው ሄሊኮፕተር ማረፊያ፣ የእግር ኳስ ሜዳ፣ የቴኒስ ሜዳ፣ ice skating ሁላ የሚል ሰምቻለሁ። እና ice skating ሜዳ ያለው፣ ሲቀጥል ደግሞ 44ኛ ፎቅ ላይ ሆነን ከተማዋን 360 ዲግሪ የምናይበት ሰገነት ያለው ትልቅ ህንፃ ያለበት መንደር ነው የሚል ነገር ሰምቼ ነበር። እና ሌላ ደግሞ ምን ነበር የተባለው?
ለዚያውም ትልቅ የገበያ ማዕከል ወዳጅነት ፓርክ አጠገብ የሚገኝ ነው።
እና ይህን ሁሉ ያጠቃለለ ነው ሲሉ ገርሞን የመጣ ነው። እና እስቲ እውነት ነው ይሄ ነገር እንደሚባለው?
እውነት ነው፣ እናንተ እንደገለጻችሁት ነው። ነገር ግን እነዚህ ብቻ facility ዎች አይደለም compound ኣችን ውስጥ ያሉት።
ጭራሽ ሌላ።
አዎ፣ በጣም ብዙ facility ዎች አሉ። ከነዚህ ጋር ተዛማጅ የሆኑ የተለያየ modern lifestyle ን ማስቀጠል የሚያስችሉ service ኦችንም ይዘን የቀረብንበት በመሀል ከተማ አዲስ አበባ ላይ ያው እምብርት central location ላይ ያረፈ site ነው። ዋናው ዓላማ እነዚህን service ኦችን መስጠት የኛ community ወይም የኛ ማህበረሰብ የተሻለ life standard እና lifestyle ን ይዞ መቀጠል አለበት ብለን ስለምናስብም ነው። ከዛ ባለፈ የውጩን ዓለም ከሀገር ውስጥ ካለው ማህበረሰብ ጋር ወግና ባህሉ ሳይለቅ combine አድርገን የተሻለ modern life ይዘን የመጣንበት site ኣችን ነው። እንግዲህ በ detail ደግሞ ወደ በኋላ የማሳያችሁ ነው የሚሆነው።
አብረን ሄደን ከዚህ interview በኋላ የተባሉትን ነገሮች site ኡ ድረስ ሄደን የምናየው ይሆናል። ሌላው ደግሞ አሚባራ ሲባል ሰምቼ አውቃለሁ ከዚህ በፊት፣ ያው የተለያዩ የቲቪዎች ላይ፣ ዩቲዩብ ቻናሎች ላይ በጣም ትልቅ ስም አላችሁ፣ ግን ይህን ያክል ደግሞ ልዩ ናችሁ የሚልም እንትን አልነበረኝም፣ expectation አልነበረኝም እውነቱን ልንገር። እና እስቲ አሚባራ ምንድን ነው? ስለ አሚባራ አመጣጡን ያለውን ነገር እስቲ አስረዳኝ።
እሺ፣ አሚባራ እንግዲህ የዛሬ 30 ዓመት ገደማ የተመሰረተ company ነው። የተመሰረተውም በጥጥ እርሻ ልማት ላይ ነበረ። አሁን ላይ ግን ያንን በማሳደግ ሰባት የሚሆኑ እህት ኩባንያዎችን በስሩ ይዞ እየተንቀሳቀሰ ያለ ድርጅት ነው። ከጥጥ እርሻው ባሻገር በትራንስፖርት ሴክተሩ ላይ ተሰማርተዋል። Import export ላይ፣ አቪዬሽን ላይ፣ ብስኩትና ዱቄት ፋብሪካዎች ላይ እንዲሁም ደግሞ የዘይት ፋብሪካዎች ላይ የተሰማራ company ነው። እናንተ ደግሞ አሁን የመጣችሁበት አንድ sister company አለ። ይህ company አሚባራ ፕሮፐርቲስ ይባላል። በ real estate company ወይም በቤቶች ማልማት ላይ የተሰማራ ድርጅት ነው።
ስለዚህ ሙሉ በሙሉ ካሉት ውስጥ አንዱ ነው ማለት ነው። ይሄ sister company ነው እንጂ ሙሉ አሚባራ ማለት ይሄ real estate ኡ ብቻ አይደለም።
አይደለም፣ እህት ኩባንያዎችን ይዞ ያለ ነው። እንግዲህ ይህ የ property company currently location ኑ ፍልውሃ ተብሎ በሚጠራው አካባቢ ከፍሬንድሺፕ ፓርክ አጠገብ ነው። በ35,751 ካሬ ሜትር ላይ ያረፈ በከተማችን እምብርት ላይ እየተገነባ የሚገኝ compound ነው። ይህ compound ከመኖሪያ ቤቶች ባሻገር የተለያዩ facility ያላቸውን high rising tower እና service ኦችን በአንድ compound ይዞ የመጣ ነው። ወደ ስድስት የሚሆኑ የመኖሪያ ወይም residential አፓርትመንቶች በውስጡ ይይዛል። ከዛ ባሻገር ደግሞ በ11,000 ካሬ ሜትር ላይ የሚያርፍ የገበያ ማዕከል አለው። ለሆቴል አፓርትመንት service የሚሰጡ ሁለት building ኦችም ይኖራሉ። ሌላውና ትልቁ high rising building አለ፣ ground plus 44 የሆነ ከበላዩ ላይ የሄሊኮፕተር ማረፊያ ቅድም እንደገለጽከው የሚኖረው፣ እንዲሁም ደግሞ 44ኛ floor ኡ ላይ 360 ዲግሪ የከተማና ከከተማ ውጭ ያሉ እይታዎችን መቃኘት የሚያስችሉ ሰገነት ወይም terrace ኦችንም ይይዛል። ሙሉ ለሙሉ በመስተዋት የሚሸፈን ነው የሚሆነው። ከዛ በተጨማሪ የአሚባራ ፕሮፐርቲስ head office ም እዛ ነው የሚገኘው። ሌላው ትልልቅ international office ኦችም ይኖራሉ። Fancy ና luxury ሬስቶራንቶችም ይይዛል። እንዲሁም ሞሎችንም ይይዛል። ከዛ በተጨማሪ አንድ block አለ፣ ground plus 4 የሆነ። ይህ block communal block ብለን ነው የምንገልጸው። ምንድነው ዋና ዓላማው? ለገዙን ሰዎች ወይም ለነዋሪዎቹ ተጨማሪ service የሚሰጥ፣ ቅድም እንደጠቀስካቸው ልክ እንደ futsal የእግር ኳስ ሜዳ፣ basketball court፣ ice skating፣ ground tennis፣ swimming pool ኦች፣ ከዛ ባሻገር ደግሞ የሲኒማ አዳራሽ፣ ጂምናዚየም እና spa ዎች፣ spa ው naturally ም serve የሚያደርግ ነው። ከዛ ባሻገር ደግሞ ትልቅ አዳራሽ ይኖራል ለተለያዩ event ኦች፣ ለሰርግ፣ ለልደት። እነዚህን ሁሉ ጨምሮ አንድ compound ላይ በመሀል ከተማ የሚገኝ ከተማ ነው እየገነባ የሚገኘው።
በጣም አሪፍ። አሁን አንተ እንደገለጽከው location ኑ መሀል ከተማ ነው፣ ፍሬንድሺፕ አካባቢ ነው ስትል ሰምቻለሁ። እና አንደኛ ነገር በጣም ይገርማል። ማለት ፍሬንድሺፕ ፓርክ ጋር real estate በዚህ በ2016 አልጠበቅኩም እኔ። ማለት ወጣ ያሉ ቦታዎች ላይ ነው ብዙ ጊዜ የሚሰራው እና location ኑ ምን ያክል importance አለው እዛ መሆኑ ለተጠቃሚ የሚለውን ብትገልጽልኝ።
ልክ ነው። አንተ እንደገለጽከው ከፍሬንድሺፕ ፓርክ አጠገብ ነው የሚገኘው። ነገር ግን ፍሬንድሺፕ ፓርክ ብቻ አይደለም area ው ላይ ያለው። Location ኑን ለመግለጽ ያክል ካጠገቡ ፍሬንድሺፕ ፓርክ፣ አንድነት ፓርክ፣ ሳይንስ ሙዚየም፣ አብርሆት library፣ ሸራተን አዲስ ሆቴል፣ ቤተ መንግስት እንዲሁም ደግሞ የ Commercial Bank of Ethiopia headquarter፣ የለገሃርና የሜክሲኮ እይታዎች፣ በጀርባ በኩል ደግሞ ቸርችል ጎዳና እንዲሁም ደግሞ አድዋ 00 ፕሮጀክት በዙሪያው ያሉ ሲሆን ከነዚህ ባሻገር currently ያለው የኮሪደር ልማት የጀመረው ከዛ አካባቢ ነው። አሁንም ደግሞ በዚህ ሰዓት እያየናቸው ያለው የከተማ የውበት ገጽታ እዛ አካባቢ ያሉ ናቸው በስፋት። So ቦታው በጣም ተመራጭ ነው። Location ኑም በእነዚህ area ዎች የተከበበ ነው። ከዛ ባለፈ የተለያዩ የፋይናንስ ተቋማት በዙሪያው ያሉ ነው የሚሆነው። ሌላው ትምህርት ቤቶች፣ የእምነት ተቋማት፣ ሆስፒታሎች ለምሳሌ እነ ጥቁር አንበሳ እና መሰል service ኦች በአካባቢው ያሉ ናቸው። በተለምዶ ደግሞ ፍልውሃ አካባቢ ተብሎ የሚጠራው area ላይ ነው ያለው። በዚህ ደረጃ ነው location ኑን ልገልጽልክ የምችለው።
እሺ፣ የመንገድ አማራጮች ለምሳሌ ወደዛ ቦታ ሰው ለመሄድ የሚጠቀማቸው የመንገድ አማራጮች፣ ከዛ ቦታ ሲወጣ የሚጠቀማቸው የመንገድ አማራጮች ምን ምን አሉ? አሁን
ሰፋ ያለ የመንገድ አማራጭ አላቸው። የመጀመሪያው በእስጢፋኖስ ቤተ ክርስቲያን በኩል በፍልውሃ አድርገህ ወደ site ኡ መሄድ ትችላለህ። ሁለተኛው ደግሞ በፖስጣ ቤት ወይም በቴሌው አድርገህ ቸርችል ጎዳናን አድርገህ ወደ ለገሃር ወይም ወደ ሜክሲኮ ወይም ደግሞ ወደ ጥቁር አንበሳ ወይም ወደ ከንቲባ ጽሕፈት ቤት የሚያስወጣ መንገድ አለ። ሌላኛው አማራጭ ደግሞ በ4 ኪሎ መውጫ አድርገህ በቴዎድሮስ አደባባይ አድርገህ ወደ ተክለ ሃይማኖት፣ መርካቶ ወይም ደግሞ ወደ ቸርችል ጎዳና የምትገባበት ሌላ option አለን። በላይኛው በኩል ደግሞ ከሄድን በአንድነት ፓርክ አድርገህ ወይም በፍሬንድሺፕ ፓርክ ወጥተህ ከዛ በአንድነት ፓርክ በላይኛው መስመር ሂደ ወደ 4 ኪሎ ካሳንቺስ የሚያስወጣ road አለ። በጣም ሰፋ ያለ የመንገድ አማራጭ ነው።
Spider ነው ማለት ነው። ወደ ሁሉም አቅጣጫ
ወደ ፈለግከው አቅጣጫ መግባትም መውጣትም የሚያስችል ነው ማለት ነው።
Okay፣ በጣም አሪፍ ነው። ሌላኛው እሱ የነገረኝ እና ትንሽ ያስገረመኝ ነገር ምንድን ነው? ከ86 ካሬ ደግሞ እስከ 662 ካሬ፣ 662 ካሬ እንዴት እንደሆነ ራሱ በጣም ገርሞኛል። በጣም ትልቅ ነው። 662 ካሬ ማለት አስቢ እንግዲህ ስድስት ቤት እንደማለት
ጋሻ መሬት።
እና እንደዚህ አይነት የቤት አማራጮች እንዳሉ ሲነግረኝ ነበር። እና እስቲ የቤት አማራጮች ያሉትን ብታስረዳ።
Okay፣ ልክ ነው። ያሉን አማራጮች ከ86 ካሬ ጀምሮ እስከ 662 ካሬ አማራጮች ናቸው። ምንድነው ዋና ሀሳቡ? የመኖሪያ ቤት አማራጮቻችን በ guest house ነት አገልግሎት እንዲሰጡ፣ ከዛ ባሻገር ደግሞ ለመኖሪያ አፓርትመንት አገልግሎት እንዲሰጡ፣ ሌላው ደግሞ የ penthouse purpose እንዲኖራቸውና ለየት ያለ lifestyle ን modern ን ይዘው እንዲመጡ ታሳቢ የተደረጉ ናቸው። ምን ለማለት ፈልጌ ነው? Currently የኛ ማህበረሰብ የሚኖረው የአኗኗር ዘይቤን የውጩ ከሚኖረው ጋር አንድ ላይ mix አድርገን modern lifestyle outshine የሚያደርግ compound አስበን የመጣንበት ነው። ለምሳሌ አሁን እኛ ይዘን የቀረብናቸው ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ሰፋ ሰፋ ልቅ የሆኑ ቤቶችን ይዘን ቀርበናል። ከዛ ባሻገር ደግሞ በ penthouse ብለን በምንገልጸው standard በ flat ና በ duplex አማራጭ፣ duplex ማለት ground plus one የሆኑ ቤቶች ማለት ነው። በአፓርትመንት ስታንዳርዱ ነው።
አፓርትመንት ሆኖ ግን ከውስጡ plus one የሆነ
Plus one የሆኑ በ duplex አማራጭ አቅርበናል። እነዚህ flat ና duplex ያልኩ penthouse ብዬ የገለጽኩልህ ናቸው ማለት ነው። እነዚህ penthouse ዋና ዓላማቸው እንደነገርኩ ቅድም mix ማድረግ ነው ማህበረሰቡን። ለምሳሌ በዋናነት እነዚህ penthouse ዓላማቸው የተለያዩ የውጭ ሀገር ባለጸጋዎች፣ ባለሀብቶች፣ የመንግስት ልዑካንን፣ አምባሳደሮችን እና መሰል high class የሆኑ community ዎችን እንዲያስተናግዱ ታሳቢ ተደርጎ የሚገነቡ የቤት አማራጮቻችን ናቸው። ስለዚህ እዚህ ጋር ስመጣለህ አንድ ባለ አንድ ወይ ባለ ሁለት መኝታ የሚገዛ የኛ ደንበኛ ከነዚህ class ካላቸው ማህበረሰብ ጋር አንድ ላይ mix አድርጎ modern lifestyle ን አብሮ እያዋሃዶ የሚሄድበት ሁኔታ ነው የሚኖረው። ከዛ ባለፈ የቤቱን value በደንብ ከፍ እንዲያደርግለት ታሳቢ ተደርጎ price ኡን፣ value ን ነገ ከነገ ወዲያ ቢሸጠው ቢጠቀመው advantage እንዲኖረው ታሳቢ ተደርጎ የመጡ ቤቶች ናቸው። በባለ አንድ መኝታ አማራጮቻችን ስመጣልህ ደግሞ ከ86 ካሬ ጀምሮ 91 ካሬ፣ 95 እና 101 ካሬ አማራጮች ናቸው። ባለ ሁለት መኝታዎቻችን ደግሞ ከ135 ካሬ ጀምሮ 142 እና 160 ካሬ አማራጭ አለን።
ሰፋፊ ናቸው።
አዎ፣ ልቅ ናቸው። ምንድነው advantage ኣቸው? ለየት ያለ class እንዲኖረው ታሳቢ ተደርጎ ነው። ከዛ ባለፈ ከዚህም ሰፋ አድርገው ወይም ደግሞ ተጨማሪ class ማውጣት ቢፈልጉ ባለ አንዱ ወደ ባለ ሁለት፣ ባለ ሁለቱ ወደ ባለ ሶስት እያለ አማራጭ እንዲኖራቸው ታሳቢ ተደርጎ ነው የተሰሩት። ባለ ሶስት መኝታዎች ደግሞ ከ172 ካሬ ጀምሮ 178፣ 180፣ 187 እና 190 ካሬ አማራጭ ይኖረናል። ባለ አራት መኝታዎቻችን ደግሞ ከ211 ካሬ ጀምሮ 221 እና 287 ካሬ አማራጮችም ይኖሩናል።
በጣም ይገርማል። ማለት እኔ አሁን 200 ምናምን ካሬ አንቺ ትልቅ ግቢ እኮ ነው የሚመስለው እንጂ ቤት አይመስልም። እና ስፋቱ በጣም ይገርማል።
አዎ፣ በጣም ሰፊ ናቸው። እነዚህም ቤቶች ደግሞ የሚፈልጉ ብዙ ደንበኞች አሉን እና ከነዚህ ስታንዳርድ ጋር ሁሉንም ማመጣጠን ነው የፈለግነው። ሁሉም በዚህ compound ውስጥ መኖር እንዲችል ታሳቢ ተደርጎ የሚሰሩ የቤት አማራጮቻችን ናቸው። Penthouse ያልኩህ ደግሞ 662ቱ የመጨረሻው ነው። ነገር ግን ከ424 ካሬ ጀምሮ በ flat አማራጭ 424 እና 494 ካሬ ያለን፣ በ duplex ወይም ground plus one ያልኩ ደግሞ 646 እና 662 ካሬ አማራጮች ነው ይዘን የቀረብነው።
እሺ፣ ሌላውን የሚጠይቀው ጥያቄ እናንተን መርጦ ለሚመጣ ደንበኛ ከሌላው ሪል ስቴት የተለየ ምን ጥቅም ያገኛል?
የመጀመሪያው ነገር አንድ ቤት ገዢ ቤት ከመግዛቱ በፊት መጀመሪያ check ማድረግ ያለበት ነገር አለ። Location ነው። የሚገዛበት ቦታ የቤቱን value ወይም ዋጋ ይወስነዋል። ለምሳሌ አሁን ላይ አሚባራ እየገነባበት ያለው location መሀል ከተማ እምብርት ላይ የሚገኝ location ነው። በጣም እንቁ የምንለው ቦታ ላይ ነው ያለው። በጣም ውድ የሆነ ቦታ ላይ፣ ተፈላጊና ተመራጭ የሆነ ቦታ ላይ ማረፉ በራሱ ለደንበኞች ትልቅ ትልቅ advantage ነው።
ሁለተኛው ደግሞ እንደዚህ አይነት central የሆነ location ላይ compound ወይም መንደር ይዞ መምጣቱ በራሱ ትልቅ advantage ነው። ትልቅ መንደር ነው ይዞ የቀረበው። ሶስተኛ ደግሞ እዚህ ውስጥ ይዘን የቀረብነው single apartment ብቻ አይደለም፣ እንደገለጽኩት compound ነው። ከዛ ባሻገር የተለያዩ service የሚሰጡ ወይም amenity ዎችን በውስጡ የያዘ የመኖሪያ መንደር ነው። ቅድም ለመግለጽ እንደሞከርናቸው ማለት ነው። ሌላውና እንደ ተጨማሪ ሀሳብ ልናነሳው የምንችለው ጉዳይ ደግሞ resale value ነው። ብዙ company ዎች ላይ ደንበኞች ቤቱን ገዝተው መጨረሻ ላይ ካርታውን ከተቀበሉ ወይም ደግሞ ከተረከቡ በኋላ ነው ስም ማዞር ወይም መሸጥ የሚችሉት። ያንን ለማድረግ ደግሞ ተጨማሪ ክፍያዎችን ይጠበቅባቸዋል። ነገር ግን አሚባራ ላይ ሲመጣ አንድ ደንበኛ ስም ማዞር ይችላል። በሰው ላይ ብዙ አይነት ገጠመኞች ሊከሰት ይችላል። የመጀመሪያ ክፍያዎችን ከፍሎ ቀጣይ ክፍያዎችን መክፈል የማይችልበት ሁኔታ ላይ ቢሆን ያ ደንበኛ ወደ ወዳጅ ዘመዱ ስሙን ማዞር easily ይችላል። ከዛ ባሻገር ደግሞ አትርፎ ሽጦ መውጣት ይችላል ያለምንም ክፍያ ማለት ነው። ይሄ ትልቅ advantage መሆኑ ነው። ሌላው ነገር ደግሞ ግንባታቸው እስከ 70% ድረስ የደረሱ የመኖሪያ መንደሮችን አቅርበናል። እነዚህ ቤቶች ግን still በ10% ቅድመ ክፍያ ነው እያስከፈልን የምንገኘው። በዚህ ደረጃ ብዙ ሪል ስቴቶች አማራጭ አያቀርቡም ወይም ሲያቀርቡ አናይም ማለት ነው። ሌላኛውና ወሳኙ ነገሮች ብዙ ጊዜ ደንበኞች የማያስተውሉት ውል ነው። በውል ደረጃ እንደውም ከ company ው ይልቅ ለደንበኞች advantage የሚሰጥ ውል ነው ይዞ የቀረበው አሚባራ ፕሮፐርቲስ። Company ውን በተገቢው መንገድ የሚጠይቅ ውል አዘጋጅቶ ነው ለደንበኞች ያቀረበው። ለዚህም ደግሞ በራሱ እምነት ያለው company ስለሆነ፣ ገንብቶ በሰዓቱ የሚያስረክብ company ስለሆነ ብዙ risk ኦችን ወስዶ ራሱን ተጠያቂ አድርጎ የመጣበት የውል ሁኔታ ያዘጋጀ ነው የሚሆነው። እነዚህ ሁሉ ለደንበኞች ትልቅ safety የሚያስጠብቁ ናቸው።
አሁን ገባሽ ለምን እንደሚለዩ? በእውነቱ አንተ እንዳልከው በጣም ብዙ የሚለያችሁ ነገር አለ። አሁን ወደ site መሄድ ምንችል ከሆነ እዛ ሄደን ብናያቸው እነዚህ ነገሮች more ግልጽ ይሆንልናል ብዬ ማስበው እና ከዚህ አንተን ይዘን ወደ site ብንሄድ ምን ይመስላል? መሄድ እንችላለን አይደለ? እንሂድ በቃ።
አሁን ያለነው አሚባራ ፕሮፐርቲስ compound ውስጥ ነው። እንግዲህ በዚህ compound ውስጥ የተለያየ የውጭ ሀገር company ዎች እየተሳተፉበት ይገኛሉ። ከዲዛይን ጀምሮ construction ኑ እንዲሁም management ኡን የዱባይ፣ የቻይና፣ የቱርክና የሳውዝ አፍሪካ company ዎች ናቸው። ከዛ ባለፈ ይህ compound ከመኖሪያ ቤት ባሻገር የተለያዩ service የሚሰጡ ብሎኮችን የያዘ ነው። ትልቁና ለየት የሚያደርገው ነገር እዚህ ላይ ነው። ልክ አንድ ደንበኛችን እዚህ compound ውስጥ ቤት ቢገዛ፣ ለምሳሌ ባለ አንድ ወይ ባለ ሁለት ቢገዛ፣ የሚገዛው ወይም የሚረከበው ያችን ቤት ብቻ ሳይሆን አንድ ground plus 4 የሆነ communal service ወይም communal block ብለን የምንጠራው አለ። ያ እንደ አጠቃላይ እዚህ ማህበረሰብ ውስጥ ለገዙን community deliver የምናደርገው ነው።
ስለዚህ አሁን አንድ ሰው አንድ መኝታ ቤት ለምሳሌ ሲገዛ የነዚህም የ common area ዎችን ባለቤት ነው የሚሆነው።
Common service ኦች ባለቤት ነው የሚሆነው። ከማህበረሰቡ ጋር በጋራ የሚጠቀማቸው ነው የሚሆነው ማለት ነው።
በጣም ደስ ይላል። እዚህ ላይ እንዳየሁት በጣም አንድ ከፍ ያለ ህንፃ አይቻለሁ። ከዛ በኋላ ግቢው ደግሞ more ወደ ልማት እየሄደ ነው። ብዙ ነገሮችን እንቅስቃሴዎችን እያየሁ ነው እና እዚህ ያሉት አንደኛ ያሉት የት ደረጃ ደርሷል? Already የተገነቡት የት ደረጃ ደርሷል? ከዚህ በኋላስ ምን ያክል ጊዜ መጠበቅ አለበት? በምን ያክል ነው delivery time ኣችሁ? ማለት ለሰው የሚረከብበት ጊዜ ምን ያክል ነው?
በጣም አሪፍ። እንግዲህ currently ከጠቀስኩልህ service ኦች መካከል አሁን ላይ እንቅስቃሴ ላይ ያሉ ሶስት residential apartment ብሎኮች አሉን። የመጀመሪያው block block A እንለዋለን። ይሄ የምንመለከተው ማለት ነው። ይህ block 16ኛ floor እየተሞላ ነው የሚገኘው። አጠቃላይ የ floor ኡ ከፍታ 17 ነው። ስለዚህ almost አንድ floor ነው የቀረን ማለት ነው ብሎኩን structure ኡን ለመጨረስ። በ structure ደረጃ ምናልባት ወደ 70% ደርሷል ብለን የምንገልጸው የቤት አማራጫችን ነው። ሁለተኛው ደግሞ B block ይባላል።
B block ከ A block አጠገብ ያለው block ነው። እሱ ደግሞ የግንባታው ደረጃ ስድስተኛ ፎቅ ላይ ደርሷል። እሱም በተመሳሳይ ጥሩ stage ላይ ያለ building ኣችን ነው። ከዛ ባለፈ block D ብለን የምንገልጸው አንድ block አለን። እሱ ደግሞ የመሬት ስራ ወይም የ foundation ና basement ስራ ላይ ያለ block ነው ማለት ነው። ስለዚህ እነዚህ ሁሉ ቤቶች አሚባራ ለደንበኞች ያቀረበው የ delivery period ኣቸው ደንበኛው በሚፈልገው ወይም መክፈል በሚችለው የገንዘብ amount ና period የተወሰኑ ነው። ሁሉም በ10% ቅድመ ክፍያ ያዘጋጀን ቢሆንም ነገር ግን የምናስረክበው A block ን በአመት ከ9 ወር፣ B block ን በተመሳሳይ በአመት ከ9 ወር፣ D block ን ደግሞ በ3 አመት delivery የምናስረክብ ነው የሚሆነው።
በጣም ደስ ይላል። እስቲ ገብተን ያሉትን ነገሮች ደግሞ እኒ
አሁን ያለነው block A ላይ ነው። አሁን የምንገኝበት ground floor ኣችን ነው። ይህ ground floor ቤት ሳይሆን parking ነው። ለ parking purpose ነው የምንጠቀመው። Ground floor ኡን ጨምሮ ከታች ያሉ ሶስት basement ኦችን ለ parking አላማ የምንጠቀማቸው ነው የምንሆነው። ከዛ ባለፈ block B ም በተመሳሳይ ground floor ኡና ሶስት basement ኦቹ ለ parking አላማ ነው የሚውሉት። D block ብለን የገለጽነው ቅድም ደግሞ እሱኛው እስከ አንደኛ ፎቅ ድረስ parking ናቸው። እስከ አንደኛ ፎቅ ድረስ፣ ምክንያቱም የኛ site ዋና target ኡ view ስለሆነ እንዳይዋጥ በማሰብ ከ basement ጀምሮ እስከ አንደኛ ፎቅ ድረስ ያሉት ለ parking አላማ ነው የሚውሉት። በጣም ሰፊ ነው። ከዛ ባለፈ column ኦቹ የተራራቀ spacing ነው ያላቸው። Easily turn ለማድረግ ይመቻል። High ceiling height ም አላቸው ማለት ነው። 3.7 ሜትር ነው። የ column spacing ኣቸው ደግሞ የተራራቀ ነው። Easily turn ለማድረግ ይመቻሉ። ከዛ ባለፈ ደግሞ ሰፊ የሆኑ መኪናዎችን ማስተናገድ የሚችል ነው። ቀለል ያለ ramp ም የተዘጋጀለት ነው። መውጫና መግቢያ ለብቻ ማለት ነው። ሊፍቶቻችን ደግሞ ሆስፒታል ስታንዳርድ ናቸው። በጣም ሰፋፊ ናቸው። ያ ማለት stretcher ኦችን አንደኛው ሊፍት ለምሳሌ ሁለት stretcher ማስተናገድ የሚችል ነው። Stretcher ማለት የሆስፒታል አልጋ ማለት ነው። For some emergency issue ማለት ነው። እንደምትመለከተው እዚህ ጋር ሊፍቶቻችን ናቸው። እንደ sample ዘግተናቸው ነው ያለነው። Locked የሆኑት ለ security ነው። አሁን ያለነው ከፍተኛ floor ላይ ስለሆነ ማለት ነው። Basement ኦቻችን ኤሌክትሪክ መኪና ላላቸው ደንበኞቻችን እንደ አጠቃላይ የ charging station ያላቸው ሲሆን ከዛ ባሻገር የመብራት እንዲሁም የውሃ መቆራረጥ ስጋት ሆኖባቸው ለሚመጡ ደንበኞቻችን መፍትሄ ሆኖ የቀረበ ጥሩ site ኣችን ነው። እዚህ ጋር ያለው ደግሞ air pressurized door system ይባላል። ይህ ምንድን ነው? በአንድ floor ላይ የሆነ እሳት አደጋ ወይ ጭስ ቢከሰት automatically sense አድርጎ locked የሚሆን door ነው። ምንድን ነው advantage ኡ? ሁሉም ደረጃዎች በውስጥ በኩል ነው ያሉት። ስለዚህ እንደምትመለከተው ገብተን ማየት እንችላለን። ሰዎች ይሄን ደረጃ easily መጠቀም ይችላሉ ማለት ነው። ስለዚህ ወደ ኮሊደሩ አይገቡም። እዚሁ ላይ ነው rotate እያደረጉ ከላይ ጀምሮ ወደ ታች የሚወርዱት። ይሄ ዋናው ጥቅሙ ምንድን ነው? እሳት ቢነሳ ብዙ ጊዜ እሳት የሚሄደው በደረጃ ላይ ስለሆነ እሱን የሚከላከልልን door ነው። ከዛም አንጻር ነው። ሌላው ደግሞ በዚህ ደረጃ የሚንቀሳቀስ ሰው የሌሎቹን ቤት እንዳይመለከት ይረዳል። እንደምትመለከተው አጠር አጠር ያሉ ደረጃዎች ናቸው። ለህፃናት፣ ለአቅመ ደካማ እንዲሆኑ ታሳቢ ተደርገው የተሰሩ ናቸው። ከዚህ በተጨማሪ ደግሞ እያንዳንዱ ህንፃዎች ላይ ስንመጣ ይዘው የመጡት ነገር አለ። የመጀመሪያው የውሃ ስርገትን የሚከላከል የ basement ስራ አለው። ያ ማለት ወደ basement ውስጥ ውሃ እንዳይገባ plastering እናደርጋለን። ብዙ ህንፃ ላይ ብዙ ጊዜ አይጠቀሙትም እንደዚህ አይነት ነገር። ሁለተኛው basement ኣችን ላይ ስንመጣ በጣም high ceiling height አላቸው፣ ከፍታ አላቸው። ወደ 3.7 ሜትር ነው ከፍታቸው። ይህ ደግሞ ጥቅሙ ከአውቶሞቢል ባሻገር አምቡላንሶችና ትልልቅ መኪናዎችንም እንዲያስተናግዱ ተደርገው የተሰሩበት ሁኔታ ነው። ሌላው ለመኪና መውረጃና መውጫ ወይም ደግሞ ወደ basement መግቢያና መውጫ የተለያየ ramp አላቸው። Ramp ኡ slant የምንለው ነገር ማለት ነው። እሱ አሪፍ ነው። በደንብ ደካማ መኪናዎችን እንኳን ማስገባትና ማስወጣት የሚችሉ፣ even ሁላ disable person ኦችን easily እንዲወጡና እንዲወርዱ የሚያደርጋቸው ነው። ሌላው ደግሞ ምንድነው፣ flat slab ቴክኖሎጂ ነው የምንጠቀመው። ስለዚህ እያንዳንዱ ቤት በቂ የሆነ የፀሐይ ብርሃን እንዲያገኙ ይረዳቸዋል ማለት ነው። ከዛ ባለፈ እያንዳንዱ ቤት ውስጥ ምንም አይነት column የለንም። የኛ የሚሰሩ ቤቶች ውስጥ ምንም አይነት column የለም። አብዛኛው ቦታ ላይ የዚህ አይነት ችግሮች ይታያሉ። እኛ ባመጣነው ዲዛይን አንድ ቤት ውስጥ መሀል ላይ ምንም column አይኖርም። ከዛ ባለፈ ሁሉም ቤቶቻችን balcony ያላቸው፣ እንደገና ደግሞ ከህንፃው ወደ ህንፃ ወይም ከ block ወደ block ሰፊ የሆነ ብርሃን እንዲያስገባ ታሳቢ የህንፃ ጫካ አይታሰብም እዚህ compound ውስጥ። ስለዚህ በቂ የሆነ ክፍተት አለ። Almost በ A እና በ B መካከል እንኳን የ21 ሜትር ክፍተት አለ። ያ በቂ እንቅስቃሴን ማስኬድ የሚያስችል ነው። ከዛ ባለፈ እንደ communal service ም ያገለግላል ማለት ነው። ሌላው ከህንፃዎቹ አናት ላይ ሁሉም ህንፃዎች terrace አላቸው። ስለዚህ easily ሰዎች terrace ላይ ወጥተው የራሳቸውን day ማሳመር ይችላሉ። ቦታው እንደሚታየው ጥሩ እይታን የሚጋብዝ ስለሆነ advantage መውሰድ የሚችሉበት ነው ማለት ነው።
እዚህ ጋር አንድ መጠየቅ የምፈልገው ነገር ምንድን ነው፣ ከሌላም ቦታ ያጋጠመኝ እንደዚህ ያው ቤት ከገዙ በኋላ ከኑሮ ውድነቱ ጋር ከተለያዩ ነገሮች ጋር በተገናኘ የግንባታ እቃዎች ዋጋ ጭማሪ ሲኖር በሀገሪቷ ላይ already የገዙ ደንበኞች ላይ ዋጋ ጭማሪ ተደርጓል፣ እንደዚህ አይነት እቃዎች ላይ ዋጋ ጭማሪ ስለተደረገ ተብሎ ጭማሪ እነሱ ላይ ዋጋ ጭማሪ የሚደረግበት ሁኔታ አለ፣ ሪል ስቴቱ ላይ ማለት ነው። ስለዚህ እናንተ ጋስ አሁን ከዋጋ ጭማሪዎች ጋር ከግንባታ እቃዎች ዋጋ ጭማሪ ጋር ተያያዘ ከዚህ በኋላ ደንበኞች ላይ ተጨማሪ already ከተዋዋላችሁት በተጨማሪ ሌላ ጭማሪ ይኖርባቸዋል የዋጋ ጭማሪ?
በዚህ ደረጃ አሚባራ የሚታማ አይደለም። Agreement ኣችንም ግልጽ እና precise የሆነ ነው። ደንበኛው ሙሉ ለሙሉ total የሚከፍለውን price በግልጽ ያስቀመጠ agreement አለው። ከዛ ባለፈ ግን በየጊዜው የሚከፍላቸው ወይም ደግሞ ከ down payment ኡ ባለፈ በየዙሩ thermal payment ኦችን የምንገልጽበት ይሆናል እንጂ ለደንበኞች ምንም አይነት የዋጋ ጭማሪ አናደርግም።
በጣም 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 ይገርማል። በጣም ወድጄዋለሁ። Site ላይ ሄደን ያየነው ነገር ሌላ ታሪክ ነው።
በጣም ወዳጅነት ፓርክ ያለ ክፍያ።
በላይ ቁጭ ብለን ማየት፣ enjoy ማድረግ የሆነ ማለት እዛ ላይ ወጥቼ ሳይ መኖሪያ ቤት ሳይሆን እውነት የሆነ ሪዞርት ወይ የሆነ ቦታ ያለው ነው ይመስለኝ እና view location በጣም አንደኛ። ከዛ ቤቶቹ ስፋታቸው፣ የተሰሩበት material፣ ያሉት service ኦች በቃ አንደኛ ነው። በጣም ተመችቶኛል።
ፍጥነቱ ራሱ በጣም የሚያስገርም ነው።
አዎ አሁን
እዛ አካባቢ የሚያውቀው ያውቀዋል። ከወራት በፊት ምንም አልነበረም። ያው በፍጥነት ነው እያደገ ያለው ማለት ነው።
አዎ፣ በጣም አሪፍ። ግን አሁን ወደ ዋናው point ስንመጣ የዋጋዋ ጉዳይ ያው ያሳስበናል እና የዋጋውን ጉዳይ እስቲ እንዴት ነው ዋጋው አከፋፈሉ የሚቀመስ ነው?
ለምሳሌ ባለ አንድ መኝታውን ብንመለከት ከ1.2 ሚሊዮን ብር ጀምሮ በ10% ቅድመ ክፍያ ማለት ነው። ባለ ሁለቱ ደግሞ ከ2.1 ሚሊዮን ጀምሮ፣ ባለ ሶስት መኝታዎቻችን ደግሞ ከ2.6 ሚሊዮን ብር ጀምሮ፣ ባለ አራት መኝታዎቻችን ደግሞ ከ3.2 ሚሊዮን ብር ጀምሮ አማራጭ ይዘን ቀርበናል። እንግዲህ ወደ አከፋፈል ስርዓታችን ላይ ስንመጣ progress ኣቸው ከፍ ያሉት ያ ማለት block A እና block B ላይ በስድስት ዙር ደንበኞች የሚከፍሉበት schedule ነው ያቀረብነው። ስለዚህ ከ10% ቀጥሎ በስድስት ዙር ክፍያቸውን የሚከፍሉ ነው የሚሆነው። ሶስት ጊዜ 20 20%፣ ከዛ ደግሞ ሁለት ጊዜ 15 15% ይከፍላሉ። ግንባታው የ basement ስራ ላይ ያለው ወይም block D የምንለው ላይ ደግሞ በ10 ዙር ክፍያ ደንበኞች የሚከፍሉበት schedule አቅርበናል። ክፍያውን በ3 ዓመት ከፍለው የሚጨርሱት ነው የሚሆነው። ከዛ ባሻገር የመጀመሪያው ክፍያ 10% ይሆናል። ሁለቱ ደግሞ 15 15፣ ከዛ 10 10 10 የሆነና የመጨረሻዎቹ ሁለቱ 5 5% ነው በ10 ዙር የሚከፍሉበት schedule ነው ለደንበኞች ይዘን የቀረብነው። እዚህ ጋር ማለት የምፈልገው እኛ ጋር የሚመጣው ደንበኛ based on his capacity የመጨረሻውን ወይም total ኡን የመክፈል capacity ውን መሰረት አድርጎ በ1 አመት ከ9 ወር የሚከፍለውም አለን፣ በ3 አመት ከፍሎ የሚጨርሰውም የቤት አማራጭ አለን ማለት ነው።
በጣም ጥሩ ነው አከፋፈላችሁ፣ ትንሽ ጊዜ የሚሰጥም ነው፣ አሪፍ ነው። እና እሱ አሁን የፈለገው በእርግጥ ባለ ሁለት መኝታ ቤት የሚባለውን 160 ካሬ ሜትር የሚባለውን with service quarter የተባለው ነው እና
Service quarter።
Service quarter፣ service quarter ምንድን ነው? ሲቀጥል ደግሞ ስለዚህ ቤት እስቲ መረጃ ስጠን።
Okay፣ በጣም ጥሩ። አዎ፣ ከእሱ ጋር communicate አድርገን ነበር። ከፋይናንሱና ከፕሮግራሙ አንጻር 160 ካሬ እንዳልከው service quarter ያለውን ቤት ነው የመረጠው። Service quarter ማለት በፊት የሚታወቀው የሰራተኛ ክፍል ተብሎ ነበር። አሁን ላይ እዛ ላይ ጨምረንበት የሰራተኛ ክፍልና የሰራተኛዋ ስራ የሚሰሩባቸው room ኦችን አጠቃላይ ይዞ የመጣ ክፍል ማለት ነው። እንደ አንድ ቤት ብለህ ማየት ትችላለህ። So like kitchen ኑን፣ store፣ laundry እና የሰራተኛ ክፍልና የራሷን bathroom ይዞ የሚቀርብ ክፍል ነው ማለት ነው። ይሄን ቤት ለመግለጽ ያክል ሁለት የውጭ በር ያሉት ቤት ነው። ዋና ዓላማው main house ኡን ወይም ዋና ቤቱንና ይሄ service quarter ብለን የገለጽነውን ቤት ለየብቻ ለመጠቀም ያስችለን ዘንድ ያቀረብነው የቤት አማራጭ ነው። ሁለቱ ቤቶች በመካከላቸው አንድ በር አለ። ያ በር ከአንዱ ቤት ወደ አንዱ ቤት እንዲገቡና እንዲወጡ የሚያስችል ነው። ምናልባት ይህ ዋናው የተሰራበት ዓላማ ከተለያዩ privacy እና security issue ዎች ጋር በተያያዘ ጉዳይ ዋና ቤቱና የሰራተኛ ክፍሉን መለየት ለሚፈልጉ አካላቶች ነው። ከዛ ባለፈ ደግሞ like የቪላ life ን መጠቀም ለሚፈልጉ ሰዎች፣ ለምሳሌ ምድር ላይ ያለ ቤት አንድ ዋና ቤት French door ይኖረዋል። ከዛ ደግሞ service ኦች ይኖሩታል። ልክ እንደዚ አይነት purpose ይዞ የመጣ የቤት አይነት ነው ማለት ነው። By default ደግሞ ሌላ ብቻውን መኖር የሚችል የቤተሰብ አካል ካለ service quarter ኡ ሌላ ሰውም ለማኖር በቂ የሆነ አንድ ቤት ነው። እንደ ክራይም አገልግሎት ሊሰጥ ይችላል። ከዚህ ጋር በተያያዘ አሁን የገለጽኩልህ ባለ ሁለት ይሁን እንጂ ከባለ ሁለት መኝታ ጀምሮ ባለ ሶስቱም ባለ አራቱም ይህ concept አላቸው። Service quarter ኡ ምንድን ነው ልዩነታቸው? የ service quarter ኡ size እየጨመረ ይመጣል bedroom size ኡ በጨመረ ቁጥር እና በጣም የተሻለና modern design ይዞ የመጣ የቤት አማራጮቻችን ነው። I think ብዙ ቦታ የተለመደ አይመስለኝም።
ስለዚህ ለዚህም ነው ይህንን የወደደው እሱ።
እሱ ቢመጣም ያው እኛ እንገባለን ማለት ወደ service quarter ኣቸው።
እኛ እንግባበት እንዳቀርበን።
ያው ያስችላል፣ መኖር ያስችላል፣ በቂ ነው።
So አሁን ይሄ ያልከኝ ባለ ሁለት መኝታ 160 ካሬ with service quarter የሚባለው ቤት እሱ የመረጠው ማለት ነው ካለ እንዴት ነው reserve ልናደርግለት የምንችለው? እንዳይሸጥበት ልንይዝለት የምንችለው እንዴት ነው?
ቀላል ነው። ቅድም እንደገለጽኩልህ የመጀመሪያው 10 በመቶውን በመክፈል እዚሁ agreement ሰርተንላችሁ ደረሰኙን ወስዳችሁ ተፈራርማችሁ የምትሄዱበት ሁኔታ አለ፣ እዚሁ ማለት ነው። ሁለተኛው አማራጭ እና ይሄን የማትችሉ ከሆነ ደግሞ የቤቱን 5% በመክፈል ለአንድ ወር ጊዜ company ው ይሰጣችኋል። ያንን agreement ይዛችሁ ደረሰኝ ወስዳችሁ የምትሄዱበትም አማራጭ አለ። ቀሪውን ያው በአንድ ወር ውስጥ 5%ቷን ትከፍላላችሁ ማለት ነው። ሶስተኛው option ደግሞ 200 ሺህ ብር reserve ማድረግ ትችላላችሁ።
200,000 ብር ብቻ አስይዘን
አስይዛችሁ ለ15 ቀን የሚቆይ agreement እንሰጣችኋለን። በ15 ቀን ውስጥ ቀሪውን 10% የምትከፍሉ ይሆናል ማለት ነው።
ለእኛ የሚቀለው እሱ ነው አይደለ? እንዴት ነው መክፈል የምችለው አሁን?
አንደኛው ባንክ ሂዶ መክፈል ነው። ሁለተኛው እዚሁ ባላችሁበት mobile banking ተጠቃሚ ከሆናችሁ ጥሩ። ስለዚህ mobile banking account እንሰጣችኋለን። በዛ transfer ማድረግ ብቻ ነው። ከዛ እኛ reserve አድርገን ከ stock እናወጣለታለን። ያ ቤት በሱ ስም ለ15 ቀን ይቆያል ማለት ነው። በዛ ጊዜ ውስጥ ከፍሎ ይጨርሳል።
የት አለ?
Okay፣ እዚህ ውስጥ agreement ኣችን ውስጥ አለ፣ document ኣችን ውስጥ እዚህ ጋር ያሉት አንተ የምትጠቀመውን የባንክ option።
ምን ትያለሽ? ወሰን እንያዝለት።
200,000ውን ባይሰጠ ራሱ እግዚአብሔር ይስጠው።
ራሳችን እንወስደዋለና ራሳችን እንኖርበታለን።
ተገኝቶ ነው እንዴ?
Okay። ስለዚህ እኔ ያለኝ በዚህኛው ባንክ ነው። ይኸው።
በጣም ጥሩ። Screenshot አድርጋትና አስቀምጣት። በኋላ ስንወጣ agreement ኡን የምትፈራረሙ ይሆናል ማለት ነው።
ስለሱም ለ200,000 agreement የተዘጋጀ አለ።
አዎ፣ ለዛችም ለከፈላችሁበት ማረጋገጫ ደረሰኝም ስለምንሰጥ እሱን ይዛችሁ ትወጣላችሁ።
በጣም እናመሰግናለን። ያው ግን በዚሁ አጋጣሚ ልጠይቅ የምፈልገው ነገር ምንድን ነው፣ በጣም ወድጄዋለሁ። እኔ በበኩሌ ቀድሜ ሌላ ነገር ውስጥ ስለገባው ነው እንጂ በጣም ወድጄዋለሁ። እና አሁን ማለት እንደዚህ አቅም ለሌለው ሰው፣ ብቻውን ሆኖ አሁን እሱ እንዳደረገው ማድረግ ለማይችል ሰው ምን አማራጭ አላችሁ? አሁን እንደኔ አይነት ሰው ያው እናሳዝናልና፣ ስለዚህ ምን አማራጭ አላችሁ?
እውነት ለመናገር እናንተ መሳተፍ ትችላላችሁ። እንዴት ነው? Fair የሆነ አካሄድ አለ። ሁለትም ሶስትም አራትም ሆናችሁ አንድ ላይ የምትፈልጉትን ቤት መግዛት ትችላላችሁ። Specially ለኢንቨስትመንት ዓላማ በመካከላችሁ እምነትና commitment እስካለ ድረስ እኛ ሙሉ ለሙሉ ክፍያውን ጨርሳችሁ ካርታና ስማችሁን በእናንተ በሁላችሁም ስም የምናደርግ ነው የሚሆነው። በዛ option ተጠቃሚ መሆን ትችላላችሁ።
ስለዚህ ካርታ በአንድ ሰው ስም ብቻ ሳይሆን በሁለት በሶስት ሰው ስም መውጣት ይችላል።
በገዙት ሰዎች አባላት ስም መውጣት ስለሚችል specially ለእናንተ መሳተፍ የምትችሉበት advantage ሊሆን ይችላል ብዬ አምናለሁ።
በደንብ እንሳተፋለን። እስቲ እናስብበትና ድጋሚ መምጣታችን አይቀርም። የሰጠን መረጃ በጣም በጣም ደስ የሚል ነው። ያየነው ነገር በጣም አይተን ወደናል። ማለት ኑሮ ደረጃችንን በጣም ከፍ የሚያደርግ፣ ከውጭ ሀገር ሰዎች ጋር እኩል የሚያደርግ ነው እና እንደዚህ አይነት service በማምጣታችሁ ሲጀመር ልትመሰገኑ ይገባል።
ማለት እንደ ሀገርም ትልቅ አበርክቶ ያለውና ይህንን service መጠቀም የሚፈልግ ሰው ቀጥታ እናንተን መጥቶ contact እንዲያደርግ ከታች ስልክ ቁጥር አስቀምጣለሁ። ከሱም ውጪ እንደዚህ አይነት ነገሮችን መግዛት ለሚፈልግ ሰው በጣም ባየሁት ነገር እኔ በጣም ተገርሜያለሁ፣ ወድጄዋለሁ። So የእሱን ስልክ ቁጥር አስቀምጥላችሁና ሁላችሁም እሱን contact ማድረግ ትችላላችሁ። 100% በጣም ደስተኛ ሆናችሁ እንደምትመለሱ እርግጠኛ ነኝ። ስለዚህ ስልክ ቁጥራቸው ከታች አለ። አንድ ወይ ሁለት ስልክ ቁጥር አማራጭ አስቀምጥላችኋለሁ። አንተን በዛ ማግኘት ይችላሉ አይደለ?
ይቻላል። በዛ ስልክ ዋትሳፕም ላይ ቴሌግራምም ላይ ሊያገኙን ይችላሉ። ከዛ ባለፈ ቀጥታ መደወል ይቻላል።
በጣም አሪፍ። ስለዚህ ውጭ ሀገር ያላችሁም ሰዎች ቀጥታ በዋትሳፕ፣ በቴሌግራም፣ በቀጥታ ስልክ መደወል ትችላላችሁ። እሱን ማግኘት ትችላላችሁ። እናመሰግናለን። በጣም ደስ ብሎናል።